ሳሮን እኮ በጣም እኮ ጓደኛዬ ናት። እንዳትናገር።
ምን አልኩ?
አዎ ሽሮ አትወድም።
እንዳልቀውጠው አትንኪኝ።
ይሁን በማርያም በፍቅር ነው የምወዳት።
ቀውጠዋል።
በፍቅር ነው የምወዳት።
እንዲያውም እኔ ነኝ እኮ በ positive ያወራኋት ስለ ሳሮን።
አዎ።
እንዲህ ሽሮ አትበላም እንጂ ትመጣለች።
ሳሮን እኮ በጣም እኮ ጓደኛዬ ናት። እንዳትናገር።
ምን አልኩ?
አዎ ሽሮ አትወድም።
እንዳልቀውጠው አትንኪኝ።
በማርያም በፍቅር ነው የምወዳት።
ቀውጠዋል።
በፍቅር ነው የምወዳት።
እንዲያውም እኔ ነኝ እኮ በ positive ያወራኋት ስለ ሳሮን።
አዎ።
እንዲህ
ማርያምን ሳሪቲ በጣም
ሽሮ በልተሽ እንደዚህ አይነት ዳሌ ከየት ይመጣል ያልኩት እውነቴን አይደለም።
እውነት እኮ ነው። ዮኒ በነገራችን ላይ የኔ እንዳለ አይተዋላ። እኔ እኮ ሽሮ አልበላም።
ኧረ አስተማማኝ ነው በእውነት ከፍ ከፍ በሉ።
እኔ አላምንም፣ እኔ አላምንም፣ እኔ አላምንም። አይንህ ነው ብሎኝ፣ እውነት አይንህ ነው ብሎኝ፣ አይንህ ነው ብሎኝ። የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም። በጣም በሚገርም ሁኔታ የዩቲዩብ ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ይህ ነገር እውነት ነው ወይስ አይንህ ነው ብሎኝ? በእናታችሁ እኔ እኮ ለምን እንደዛ እንዳልኳችሁ ታውቃላችሁ? ከዛሬ 4 ወር ነው 5 ወር በፊት ሊያሾ ማለት እኮ ፌስቡክ ላይ እንባዋን ጠብ አድርጋ ዮኒ ማኛ ገመና ሜዳ ላይ አውጣኝ ብላ እኮ ቪዲዮ ፖስታ እኔንም አምጥቼ ዩቲዩብ ላይ ገጭ አድርጌ ይህ ማኛ የሴት ልጅ እንባ ጥሩ አይደለም ብዬ ነበረ ቪዲዮ የሰራሁት። ታዲያ ዛሬ አይኔ ነው። ኧረ በእናታችሁ፣ ኧረ በእናታችሁ የሚዲያ ሰዎች ይደብራል፣ ይደብራል። እንዴት ለማንኛውም ሽሮዬ ዛሬም ከሳሮን አልፎ ተርፎ በዮኒ ማኛና በሊያሾ እየተዋረደ ይገኛል። ሰምታችሁልኛል አይደል? የኔ ዳሌ በጣም ትልቅ ነው፣ ትልቅ ነው፣ ትልቅ ነው እየተባባለ ነው። ዮኒ ማኛ በጣም በሚገርም ሁኔታ መላጣውንም እንደኔ ጎፈሬ ሊሆንለት ተዘጋጅተዋል። 1 ሚሊዮን ብር ማለት በጣም ይቅርታ 10,000 ብር በማስወጣት ዮኒ ማኛ ጸጉሩን በሚገርም ሁኔታ አስተክሎታል። የዮኒ ማኛ ጸጉር መተከሉ ትንሽ መላጣው ፏ ብላለች። ዮኒ ማኛ ከዩቲዩብ ዓለም ስትባረር ወደ ሌሎች ሀገሮች ዞር ዞር ማለት ጀምሯል። በጣም በሚገርም ሁኔታ ዱባይ በሚገርም ሁኔታ የሚገርም ቆይታ እንዳሳለፈ እሱም ከቪዲዮ ሪፖርት አድርገዋል። ከዛ አልፎ ዮኒ ማኛ ወደ ቱርክ ሄዶ ከሊያሾ ጋር የሚገርሙ ጊዜ የሚገርም ቆይታ እያሳለፉ መሆኑን አይተናል። በዚህ ጉዳይ ላይ ጂጂ ኪያ ምን ትል ይሆን? እኔ በይበልጥ እንደውም ዮኒ ማኛ ሊያሾ ጋር ከሚሄድ ጂጂ ኪያ ጋር ብትሄድ አሪፍ ነበር። እኛም react እናደርግ ነበረ። ጂጂ ኪያ ስሙ ምን ትል ነበር? አሁንም እንደምታስገምመን ባለሙሉ ተስፋ ነን። ዮኒ ማኛ ሽሮ አልትወድም ዳሌን የኔ ማይ አየሁ አይደል ምናምን አለች ጋ ዳሌዋ ምናምን እንዴት ነው? ኧረ አይነፋም። ሽሮዬንም አትንኮበነ ሳሮን ሽሮን በመንካቷ በጣም ብዙ ጊዜ ብዙ YouTuber ብዙ ሚዲያ እየተሰደበች እንደነበረች እናውቃለን። ዛሬ ታዲያ አንተም ከሊያ ጋር ሆናችሁ ይሄን ትደግሙታላችሁ። ለማንኛችሁም ስለታረቃችሁ በጣም ደስ ብሎናል። መታረቅ በጣም መልካም ነው። ከዮኒ ማኛ ያው መጣላትና መታረቅ ማለት እናትና ልጅ እንደመሆን ማለት ነው።
ሙያ
ባል ነው የጠፋው እንጂ ሙያ ምናምን የሀገር ነው ያለው።
ባል አልጠፋም። የምር ባል
አለ ነፍ ነው ተንፈሽ እንጂ።
ባል ቢገኝ ኖሮ እስካሁን አታገባም ነበር ብለህ ነው።
እሺ ባልም አለ ሙያም አለ ነው ጭውቴው።
ማግኘት ባል ቢኖር እስካሁን እኮ ታገባ
ደህና ናችሁ? ቱርክ ደህና ነው፣ ምንም አይ አጭር ነኝ አይደል?
አይደለም። በነገራችን ላይ ዛሬ በጣም ብዙ ነገር ነው የምነግራችሁ። የምር ስለ ዮኒ ያልጠበኩትን ነገር ነው ያገኘሁት። ዮኒ በጣም ረጅም ነው አጭር ነው ምናምን የምንለው ነገር
ውሸት ውሸት ውሸት፣ በጣም ውሸት፣ በጣም ወፍራም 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 ውሸት ወፍራም ውሸት፣ በጣም ውሸት። ምክንያቱም ዮኒ ማኛ ማለት በጣም አጭርና double አጭር። ዮኒ ማኛ አጭር ነው ከተባለ ታዲያ እኔ ባህር ዛፍ ነኝ ማለት ነው። እናንተ ተዋደድን ወይም ተዋወቅን ዛሬ ተግባባን ብሎ ደግሞ እኛ ልንዋሻ አይገባም። በጣም በሚገርማችሁ ሁኔታ ስለ ዮኒ ማኛ ቆለጥ እያለች እያወራችለት ነበር። በጣም የገረመኝ part ዮኒ ማኛ ፊቱ ላይ ማዲያት የለበትም ብላለች። ይህ ነገር ግን ዮኒ ማኛ ከዚህ በፊት ማዲያቴ ወጣ ወጣ ገርጣ ገርጣ ብለዋል እያለ ነበር። ግን አሁን ዮኒ ማኛም ራሱ ያመነ ጉዳይ ሊያሾ በአደባባይ ዋሸች እና ሊያሾ እሱም ደግሞ ከፍ ዝቅ እያደረጋት ነበረ። ማለት ድሮ ዝቅ እያደረጋት የነበረ ልጅ አበሻል ከበሻል ውብ ተውበሻል አለ። ይህ ነገር ግን ወዴት ወዴት ነው? ዮኒ ማኛ አግብቶ የሁለት ልጆች አባት መሆኑን ግን ተረሳ። መሆን መቻል የለበትም በፍጹም በፍጹም ነውር ነው። ሚስቱ ምንም እንኳን ፊሊጲኒ ብትሆንም ነገር ግን ዮኒ ማኛ ሁለት የአብራኩ ክፋይ የሆኑ ወንድና ሴት ልጆች አሉት።
ስለሆነ ዮኒ ማኛን ቀባቀባ ማድረጉ ብዙም ተገቢ ነገር ነው ብዬ አልልም። ለነገሩ አንቺም የዩቲዩብ ቻናል ወይም sorry ይቅርታ የፌስቡክ ቻናልሽን record በአንድ ቀን ውስጥ 158,000 ሰው ስላየልሽ ሞራል ይገባሻል። 158,000 ሰው ቪዲዮን ተመልክተውታል በትንሽ ደቂቃ ውስጥ። እናንተ ግን በማያገባችሁ ገብታችሁ ሽዋችን ነካክታችሁ ብዙ ሰዎችን ስዳድባችሁ ወጥታችኋል። ይህ ነገር ግን ተገቢ ነው? ተገቢ አይደለም። ሊያሾ ሌላ ነገርም ብላለች። እስቲ አብረን እሱንም react ና እሺ።
አጭር አይደለም።
የዞን ወሬ ነው። አጭር ዝሆናዊ ነው።
Okay።
አጭርነት በዝሆን
የምር አጭር አይደለም።
ረጅም ነው።
ጥቁር ጸይም ነበር የምትመስለኝ በነገራችን ላይ በጣም ቀይ ነው፣ ከኔ የበለጠ ቀይ ነው።
ውሸት ምን ያደርጋል? ውሸት ውሸት ምን ያደርጋል? ውሸት ለምን እንዋሻለን? መወሻሸት አያስፈልግም። ዮኒ ማኛ ደብዘዝ ያለ በጣም ጥቁር ነው፣ ጥቁር ነው፣ ቸኮሌት አይደለም። ዮኒ ማኛ ጥቁር ነው። ምናልባት ዛሬ ፊቱ የሆነ ነገር ቀባቀባ አድርጎት ካልሆነ በስተቀር ዮኒ ማኛ ከአንቺ የሚበልጥ ቀይ አይደለም። ሊያሹ አንወሻሻ፣ ቀይ አይደለም። X፣ ትልቅ X ብለናል።
በአካል ስታዩት ደግሞ ቀለል ያለ ሰው ነው።
አልከብድማ።
Social media ላይ ነው የምትከብደው።
እንደዛ የስራው ጸባይ።
ከባድ ሚዛን ይላል እንግዲህ።
ሀቅ አውርተሻል። አሁን ገና ትክክል ነገር አውርተሻል። ሀቅ ያወራሽውን ሀቅ ከማለት ሀሰት የሆነውን ሀሰት ከማለት ደግሞ ወደ ኋላ አንልም። ምክንያቱም ይህ ሚዲያ ነዋ። ዮኒ ማኛ አጠገቡ ሲቀረብ በብዙ ሰዎች ቀለል ያለ ሰው ነው፣ መልካም ሰው እንደሆነ ይናገራሉ። ነገር ግን አዎ ቀለል ያለ መልካም የሆነ ሰው ምናምን ነገር ይሆናል ብዬ ተስፋ አደርጋለሁ። አይ ምናልባት ጀጅ ሳደርግ በዛ ልክ ይሆናል። ይህን አልዋሸሽም። ሌላው ግን በስነ ስርዓት ሁሉንም ውሽት ድሽት አድርገሻል። ምክንያቱም ዮኒ ማኛን ካፈቀርሽ ወይም ከጠበስኩ ጠበስኩት አፈቀርኩት ምናምን ብትይ ደግሞ ደስ ይለናል፣ ደስ ይለናል። ውሸት ግን አንወድም።
እኔስ እንዴት አየኝ?
ሸራተን ነው በእውነት ልይቼው እንደጠበቅኩት ነው በደንብ።
አይደል? ያፍራል። Pure kind
እኔ በጣም እኮ ኮረምማል። እኔ ችግር አለ። ሰው ሀገር ላይ virgin ነኝ።
አረ ይሄ መሞጋገስ በዛ። ምንድን ነው ምንድን ነው? እንደማናቃችሁ ሰው ሆናችሁብን እኮ። ጠንቅቀን እናውቃችኋለን እኮ እኛ። አንቺ ማለት እኔ ማለት እንዴት ነኝ ፕላስቲክ እሷም ነው። አንቺ ማለት በጣም ከራከር የዋነሽ ምናምን ነገር አይነፋም አይነፋም። እኛ ማለት ሊያሾን ጠንቅቀን እናውቃታለን። ከሚጮቱ ጋር ትጮሃለች። የምትፖስታቸው ነገሮች political፣ አንዳንድ እነዛ እነዛ ነገሮች ምንም አይሉም። ከዛ ውጪ ነገር ግን ጥፍሯን ፎቶ አንስታ ጥፍሬ ያምራል፣ sorry እኮ ጥፍሬ በጣም ያምራል ብላ የምትል ሰው ነች። ግን በዛው ልክ አንዳንድ ጊዜ መልካም መልካም የምትፖስታቸው ነገሮች፣ ሰዎችን ለመርዳት የምታደርጋቸው ነገሮች ከኔ ይሻላል ይሻላል ይሻላል። ውሸት አንወድም። ለማንኛውም እንድትዋሹን አንፈለገም። ወደ ተመልካቾቻችን ያሉት ነገር ከፈለጋችሁ ሊያሾ ብላችሁ ገብታችሁ ሙሉ ማየት መመልከት ትችላላችሁ። በመጨረሻም ለዮኒ ማኛ ከባድ መልእክት አለ። ጂጂኪያ በዚሁ እግርህ ጀርመን ሄደህ አግኝታት እንደምትመለስ እኛንም surprise ግርም ድንቅ እንደምታደርገን ባለሙሉ ተስፋ ነው። ዮኒ ማኛ እየካደረግ እውነት እውነት ታምር ታሪክ ሰርተሃል ማለት ነው። ታምር ታሪክ ሰርተሃል ማለት ነው። እንጠብቃለን። ምክንያት ለዛሬ ነበረ ነው በዚህ ቋጨ። ነገ በጣም የሚገርም አዝናኝ የሆነ prank ይዤላችሁ መጥቼ ያን prank እንድታዩት ጋብዣችኋለሁ። By the way ግን prank ስሰራ prank ኦች ወይም prank የተሰሩ ሰዎች እንኳን ያላዘኑ አክል ቲክቶክ ላይ ትናንትና ገብቼ ሳይሆን በጣም ብዙ ሰዎች ስታናፉ ስትሉ ነበር። ግን በጣም በሚገርም ሁኔታ ቲክቶክ ላይ አይታችሁታል እንጂ ዩቲዩብ ላይ መታችሁ አላያችሁትም። ምክንያቱም እኔ ልጅቷን በዛ ሰዓት ያደረኩላት እኔ ነኝ የማውቅ። ተጨማሪ ደግሞ prank የሰራናቸው ሰዎች ተግባብተን አውርተን just እንደዛ ነው የምንለያየው። ነገ አዲስ prank ይዤላችሁ እስከመጣ ድረስ ቸሩ ነበርኩ። Bye።